ሰላም ጤና ይስጥልኝ ውድ የቡራ ቲዩብ ተከታታዮች፣ ዛሬም እንደተለመደው በአዲስና ቁም ነገር አዘል በሆነ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን ስልካችን በሌሎች ሰዎች hack ተደርጓል አልተደረገም የሚለውን እንዴት አድርገን check እንደምናደርግ እናያለን። እንዲሁም በዚህ ቪዲዮ መጨረሻ ላይ ስልካችን hack ተደርጎ ከሆነ እንዴት አድርገን እንደምናስለቅቀው ወይ ደግሞ እንዴት አድርገን hack ኡን እንደምንሰብር እናያለን ማለት ነው። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ከዛ በፊት ግን ሀሳብ አስተያየት ካላችሁ comment ላይ ማስቀመጣችሁን እንዳትረሱ። ይህን channel subscribe ያላደረጋችሁ ሰዎች subscribe አድርጉ። እንዲሁም ይህን ቪዲዮ like በማድረግ ጀምሩ። በመጀመሪያ ስልካችን hack ተደርጓል አልተደረገም የሚለውን ከማየታችን በፊት ስልካችን በምን በምን አይነት መንገድ hack ሊደረግ እንደሚችል እና እነዛን ነገሮች ደግሞ እናንተ እንዴት አድርጋችሁ መከላከል እንዳለባችሁ ልንገራችሁ። ስልካችን በተለያየ መንገድ hack ሊደረግ ይችላል። የመጀመሪያው አብዛኛው ሰው ስልኩ hack ሊደረግ የሚችለው ስልኩ እንዲሁም የ social media page ኡ hack የሚደረገው የተለያየ link ኦች በመላክ ነው። እንደምታውቁት አሁን ላይ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በተለያዩ የ social media የተለያዩ social media ዎች ላይ link ይላክላችኋል። ገንዘብ የምታገኙበት እንዲሁም ሌላ ሌላ ነገር የምታደርጉበት እየተባለ link ይላክላችኋል። ያን link እናንተ click አድርጋችሁ ስትገቡ ስልካችሁም ሆነ social media ችሁ hack ይደረጋል ማለት ነው። ስለዚህ የትኛውንም የማታውቁት ሰው ወይ ደግሞ የማታውቁትን link click አታደርጉ። ምክንያቱም የሰዎችን ድብቅ ሚስጥር ወይ ደግሞ የሰዎችን ስልክ፣ የሰዎችን social media hack ለማድረግ create የተደረጉ website ኦች ስላሉ የትኛውም link ሰው ቢልክላችሁ click አታደርጉ። የምታውቁት ሰው ወይ የምታምኑት ሰው ካልሆነ በስተቀር በጭራሽ በጭራሽ የትኛውም link በየትኛውም አጋጣሚ ቢላክላችሁ click ማድረግ የለባችሁ ማለት ነው። ሁለተኛው የእናንተ የቅርብ ሰው የሆነ አብሯችሁ የሚሆን ሊሆን ይችላል፣ ወይ ደግሞ አንድ ቀን ሁለት ቀን ያገኛችሁት ሰው ስልካችሁን ተቀብሎ ስልካችሁ ላይ ድብቅ application ጭኖ ሊከታተላችሁ ይችላል ማለት ነው። ይህን እናንተ ምንም ማድረግ ስለማትችሉ ቀጥታ በቪዲዮ መጨረሻ የማሳያችሁን process ተከትላችሁ ቀጥታ ስልካችሁ hack መደረግና አለመደረጉን check አድርጋችሁ ማጥፋት ትችላላችሁ ማለት ነው። ሌላኛውና ሶስተኛው ሰውየው እናንተ ጋር ሳይገናኝ ባለበት ሆኖ የተለያዩ ምስጢራዊ ኮዶችን በመጠቀም ብቻ ስልካችሁን hack ሊያደርጋችሁ ይችላል ማለት ነው። ስለዚህ እንደዚህ ስልካችሁ hack ከተደረገባችሁ የተለያዩ መረጃዎቹን ሊወስዱባችሁ፣ የተለያዩ መረጃዎቹን ሊያይባችሁ ይችላል። ለምሳሌ social media ስትጠቀሙ፣ ፌስቡክ ስትጠቀሙ፣ ቲክቶክ ስትጠቀሙ፣ ቴሌግራም chat ስታደርጉ፣ ዋትሳፕ ስታወሩ፣ ስልክ ሲደወላችሁ፣ message ስትጻጻፉ እያንዳንዱን ነገር record እያደረገ ወደ እንደሱ hack ወዳደረጋችሁ ሰውዬ ሚስጥራችሁን ያደርሳል ማለት ነው። አሁን ያልኳችሁ ሶስቱ መንገዶች ከተጠቀሙ እያንዳንዱ ነገሮቻችሁን ወደ ሰውየው ያደርሳሉ ማለት ነው። ታዲያ እነዚህ ነገሮች ሲደረጉ ሰውየው እናንተን hack እያደረጋችሁ እያንዳንዱ እንቅስቃሴያችሁን ሲከታተላችሁ ስልካችሁ ላይ የሚያሳያችሁ ምልክት አለ። ለምሳሌ ስልካችሁን ካሁን በፊት ስልክ እያወራችሁበት የማይግል ከሆነ ስልካችሁ hack ከተደረገ ስልክ እያወራችሁበት ይግላል፣ በጣም ይሞቃል። ምክንያቱም አንድ እናንተ እያወራችሁበት ነው፣ ሁለተኛው ደግሞ ያ hack ያደረገው ሰውዬ hack ላደረገው ሰውዬ record እያደረገ እያደረሰ ነው ማለት ነው። እንዲሁም ባትሪያችሁ ቶሎ ቶሎ ያልቃል ማለት ነው። ባትሪያችሁ ቶሎ ቶሎ የሚያልቅ ከሆነ አሁንም ተጨማሪ application ተጠቅሞ ያ ሰውዬ የእናንተን data እየሰበሰበ ነው ማለት ነው። ሌላው ስልክ ስታወሩ ድምፃችሁን ድጋሚ የምትሰሙት ከሆነ አንድ የእናንተ ድምፅ ነው፣ ሁለተኛው ደግሞ በዛ application መሰረት ድምፃችሁ record እየተደረገ ነው ማለት ነው። ስለዚህ እነዚህን ምልክቶች የምታዩ ከሆነ በቀጥታ አሁን የማሳያችሁን step ተከትላችሁ ስልካችሁን ከ hacker ነፃ ማውጣት አለባችሁ ማለት ነው። ቀጥታ እንዴት አድርገን ስልካችን ከ hack ነፃ እናወጣለን፣ እንዲሁም ደግሞ ስልካችን መጠለፍ አለመጠለፉን ደግሞ እነዚህን ምልክቶች ካየን በኋላ እንዴት አድርገን በ application check እንደምናደርግ ላሳያችሁ። ስለዚህ ስልካችን መጠለፉን check ለማድረግ እንዲሁም ደግሞ ከተጠለፈብን ለማስቆም የሚያስፈልገን አንድ ወሳኝና ጠቃሚ የሆነ application አለ ማለት ነው። በቀጥታ ወደ ስልካችን Play Store እንሄድና እሱን app እናወርዳለን ማለት ነው። የስልካችን Play Store ከከፈትን በኋላ በቀጥታ ምን ብለን search ማድረጊያ button ኑን አንድ ጊዜ click ካደረግን በኋላ spy ብለን search እናደርጋለን። ልክ እንደዚህ ማለት ነው። ከዛ spy ብለን search ስናደርግ ልክ እንደዚህ spy app የሚል ብዙ app ኦች ይመጣሉ። የፈለጋችሁትን መጠቀም ትችላላችሁ። ግን እኔ recommend የማደርጋችሁ በጣም ወሳኝ ይሄ በቀስት ምልክት ያሳያችሁ ይሄን አንድ ጊዜ click ታደርጉታላችሁ ማለት ነው። ከዛ በኋላ install የሚለውን አንድ ጊዜ click እናደርጋለን። ከዛ ልክ እንደዚህ search እያደረገ ነው። Normally እየወረደልን ነው ማለት ነው። ከዛ ከወረደልን በኋላ ቀጣዩን process አሳያችኋለሁ ማለት ነው። ወርዶ ጨረሰልን። ስለዚህ ምን እንላለን? ቀጥታ open የሚለውን አንድ ጊዜ click እናደርጋለን። በጣም ቀላልና ግልጽ የሆነ application ነው። ያን ያክል ውስብስብ አይደለም። ከዛ ልክ እንደዚህ ይመጣል። የምታበሩት እናንተ የምትፈቅዱት ነገር ይኖራል። እነዚህን box ኦቹን right right ታደርጉና continue ትሉታላችሁ ማለት ነው። ከዛ continue ካላችሁት በኋላ ከታች ላይ እንደዚህ scan የሚል አለ። እሷን scan የምትለውን አንድ ጊዜ click ታደርጉታላችሁ ማለት ነው። ምክንያቱም ይሄን scan የሚለውን click ስታደርጉ ስልካችሁ ላይ ሌላ የተጫነ application ካለ፣ እንዲሁም ስልካችሁ በ code hack ተደርጎ ከሆነ ወይም ደግሞ link ተጭናችሁ hack ተደርጋችሁ ከሆነ እሱን እያንዳንዱ ነገር scan አድርጎ በምን አይነት መንገድ hack እንደተደረጋላችሁ በቀጥታ ያስቀምጥላችኋል ማለት ነው። ስለዚህ እስኪ እስከ መጨረሻው ድረስ እንየው የኔን ስልክ hack መደረግ አለመደረጉም። እናንተም በእንደዚህ አይነት መንገድ ስልካችሁን hack መደረጉን አለመደረጉን እንዴት እንደተደረጋችሁም check ያደርጋል ማለት ነው። ስለዚህ ጨረሰ። በጣም አሪፍ። የኔ ምንም አይነት hack የለውም፣ ስልክህ በጣም በጥሩ ጤንነት ላይ ነው ያለው እያለኝ ነው። ነገር ግን የእናንተ hack ተደርጎ ከሆነ hack የተደረጋችሁበትን ከታች በቀይ በቀይ ምልክት አድርጎ hack የተደረጋችሁበትን እስከ መንስኤው ድረስ ያሳያችኋል ማለት ነው፣ በምን አይነት መንገድ hack እንደተደረጋችሁ ነው። ስለዚህ እናንተ ምን ታደርጋላችሁ? በቀጥታ ያም በቀይ ምልክት ያመጣላችሁን delete አድርጉ የሚል ከፊት ለፊት ያመጣላችኋል። Delete delete ታደርጉታላችሁ ማለት ነው። ከዛ በኋላ ስልካችሁን ከጠለፋ ነፃ አወጣችሁት ወይ ደግሞ የተጠለፋችሁበትን እስካሁን መረጃችሁን ሆነ ሚስጥራችሁን ሲሰማባችሁ የነበረውን ነገር አስቆማችሁት ማለት ነው። ይህን ቪዲዮ እንደወደዳችሁት እንዲሁም በጣም ጠቃሚ ነገር እንዳገኛችሁበት እርግጠኛ ነኝ። በሌላ አዲስ ቪዲዮ እስከምናገናኝ ድረስ ቸር ሰንብቱ።